ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። በዛሬ መግለጫችን አምስት ዋነኛ ጉዳዮች ላይ ያተኮረ ይሆናል። መጀመሪያውን አጀንዳ በተመለከተ ኢትዮጵያ አራተኛውን የፋይናንስ ለልማት ጉባኤ የዝግጅት ኮንፈረንስ በተመለከተ ያንን ኮንፈረንስ በተሳካ ሁኔታ ለማካሄድ ዝግጅት ጀምራለች። እንግዲህ ይህ ዝግጅት በመጪው ሐምሌ በሀገራችን ይካሄዳል ብለን የምንጠብቀውን ኮንፈረንስ ከወዲሁ በተሳካ ሁኔታ ለማካሄድ የተለያዩ ስራዎች እየተሰሩ ይገኛል። ይህንን ኮንፈረንስ በተሳካ ሁኔታ ለማካሄድ ከተባበሩት መንግስታት ድርጅቶ ተቋማትና ሌሎች ባለድርሻ አካላት ጋር በጋራ በመተባበር የዝግጅት ስራዎች እየተደረጉ ይገኛሉ። በተለይም በስብሰባው ተሳታፊ የሚሆኑ አካላትን የመምረጥና የሌሎች የሎጂስቲክስ ዝግጅቶች ተጀምረዋል። እንደሚታወቀው እንደ አውሮፓውያን አቆጣጠር በመስከረም 2023 የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሁለተኛውን የፋይናንስ ለልማት ከፍተኛ ምክክር መድረክ አዘጋጅቶ ነበረ። ይህ የአዲስ አበባ የድርጊት አጀንዳ ወይንም አዲስ አበባ Action Agenda ተብሎ የሚታወቀውን ፋይናንስ ለልማት ከጸደቀ በኋላ በአጀንዳው ላይ ምክክር የተደረገበት ነው። በዚህ ረገድ ይህ ጉዳይ እንግዲህ የተነሳው በዚህ ሳምንት በመዲናችን ለስራ ጉብኝት ተገኝተው የነበሩት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ክብርት አሚና መሐመድ ከክቡር አምባሳደር ታዬ ጋር በተገናኙበት ወቅት ነበር። ሁለቱ የስራ ኃላፊዎች በውይይታቸው በተባበሩት መንግስታት ድርጅትና በኢትዮጵያ መካከል ባሉ የባለብዙ ወገን ግንኙነቶችና ቀጣይ የትኩረት መስኮች ላይ ውይይት አድርገዋል። ክቡር የውጭ ጉዳይ ሚኒስትሩ ከተመድ ምክትል ዋና ጸሐፊ ጋር እንደዚሁ በአፍሪካ ቀንድ ዙሪያ ባሉ ወቅታዊ ሁኔታዎች ላይ የሀሳብ ልውውጥ አድርገዋል። እንደዚሁም በተጨማሪ አሁን በሀገራችን ውስጥ ባሉ ወቅታዊ የፖለቲካ፣ የኢኮኖሚና ተዛማጅ የሰላም ጥረቶች ላይ ምክክር አድርገዋል። ሁለተኛው ጉዳይ የኢትዮጵያና የስሎቬኒያ የጋራ የፖለቲካ ምክክርን የሚመለከት ነው። ሁለቱ ሀገራት የፖለቲካ ምክክራቸውን አዲስ አበባ እዚህ በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ አድርገዋል። በዚህ የፖለቲካ ምክክር የሁለቱን ሀገራት የሁለትዮሽ ግንኙነት ያለበትን ደረጃ ለመገምገም ያስቻለ ሲሆን ግንኙነቱን ይበልጥ አጠናክሮ መቀጠል በሚቻልባቸው ጉዳዮች ላይ ምክክር ተደርጓል። እንደዚሁም በሌሎች አህጉራዊ፣ ክፍለ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ የሀሳብ ልውውጥ ተደርጓል። ይህ የፖለቲካ ምክክር የተደረገው በውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራል እንደዚሁም በስሎቬኒያ የውጭ ጉዳይ መስሪያ ቤት የፖለቲካ ጉዳዮች ዳይሬክተር ጀነራል በሆኑት ኃላፊዎች መካከል የተካሄደ ነው። ሌላው ሶስተኛው ጉዳይ በኢትዮጵያ ጉብኝት እያደረጉ የሚገኙት የሊቢያው ጠቅላይ ሚኒስትር ጋር የተያያዘ ነው። ክቡር አብዱል ሐሚድ አልዳባይባ በኢትዮጵያ የስራ ጉብኝት እያደረጉ ይገኛል። የልዑካን ቡድኑ በተለይ ከክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመገናኘት በሁለትዮሽና በቀጠናው ባሉ የሰላም በተለይ የሰላምና መረጋጋት ስራዎች፣ በሁለቱ ሀገሮች መካከል ሊጠናከሩ በሚችሉ የኢኮኖሚ ትብብር መስኮች፣ እንደዚሁም ከስራ ስምሪት ጋር ተያይዞ የሰው ኃይል ልውውጥና ሌሎች የጋራ በሆኑ ጉዳዮች ላይ ምክክር ተደርጓል። በእኛ በኩል ጉብኝቱ የተሳካ ነበር ብለን እንወስዳለን። በሞስኮ የብሪክስ አባል ሀገራት ማዕቀፍ ዋናና ምክትል ተወካዮች፣ ሼርፓና ሱ ሼርፓ ነው የሚባሉት፣ የእነኚህ የአገራት ተወካዮችና ምክትል ተወካዮች የምክክር መድረክ ማካሄድ ተችሏል። በሚኒስቴር ዴኤታው የተመራ ልዑክ በዚህ ሞስኮ ላይ በተካሄደው የምክክር መድረክ ላይ ተሳትፎ አድርጓል። እንግዲህ ወደ ብሪክስ እንደ አገር በአባልነት ስንቀላቀል የአገራዊ ራዕዮቻችን ምን እንደሆኑ ይታወቃሉ። በዚህ ረገድ የመጀመሪያው የብሔራዊ ጥቅሞቻችንን በዚህ ማዕቀፍ ውስጥ ማስከበር ነው። በተለይ የኢኮኖሚ ተጠቃሚነታችንን ማሳደግ፣ አማራጭ የሆኑ የንግድ ኢንቨስትመንትና የልማት እንደዚሁም የፋይናንስ እድሎችን ማስፋት ነው። በዚህ ረገድ እነዚህ ዓላማዎቻችንን ለማሳካት በብሪክስ ውስጥ ባሉ አጀንዳዎች፣ በብሪክስ ውስጥ ባሉ መዋቅሮች፣ በርከት ያሉ መዋቅሮች እና initiative ኦች አሉ በብሪክስ ውስጥ። አገራችን በእነኚህ initiative ውስጥ በቀላሉ smoothly integrate ልታደርግ በምትችልበት ሁኔታ በቀላሉ እንድትዋሃድ በብሔራዊ ደረጃ እየተሰራ ነው። በምክክሩ አጠቃላይ በብሪክስ ውስጥ ያለንን ተሳትፎ፣ በተለይም እስካሁን ከገባን ጀምሮ የነበሩ እርምጃዎችን የመገምገም ስራ ዋነኛው ጉዳይ ነበር። ጋር ተያይዞ የሚነሳው የሀገራችን የብሪክስ ባንክ በሆነው የ New Development Bank ውስጥ አባል እንድትሆን ሰፊ ስራዎች እየተሰሩ ይገኛሉ። እዚህ ላይ የብሪክስ አባል ከሆኑት ሀገራቶች ጋር እንደዚሁ አቻ ተወካዮች ጋር የሀሳብ ምክክሮች ተከናውነዋል። እንደዚሁም ከሌሎች የብሪክስ አባል ሀገራት ጋር በሁለትዮሽ ደረጃ ስራዎችን፣ ትብብሮችን በጋራ ማስፋት በሚቻልባቸው መንገዶች ላይ፣ ሁኔታዎች ላይ የሀገራችን የልዑክ ቡድን ምክክር ያደረገበትና የተሳካ ስብሰባ የነበረበት ነበር ብለን አይተናል። የሪፖርተር የእንግሊዝኛ ህትመት ባለፈው ሳምንት ቅዳሜ ላይ ያወጣው አንድ የተሳሳተ መረጃ ነበረ። ባለፈው ሳምንት ቅዳሜ በነበረው ህትመት ኤፕሪል 20 2024 ነው የሚሆነው፣ በአፍሪካ ህብረት ላይ የገንዘብ ማታለል ሙከራ መደረጉን ተያይዞ ዘገባ ማስነበቡ ይታወሳል። የሪፖርተር ጋዜጣ በዚሁ ዘገባው የአፍሪካ ህብረት የፋይናንስ ባለሙያዎች ወይም ሰራተኞች የአፍሪካ ህብረት የውጭ ምንዛሬ አካውንቱን ከኢትዮጵያ ሊያዛውር እንደሆነ በህብረቱ በስም ያልተጠቀሱ ምንጮችን ዋቢ እንዳደረገ በመጥቀስ አንድ ያወጣው ዘገባ ነበረ። እኛ እንደሚገባን እንደ ተቋም የተለመደው አሰራር የአፍሪካ ህብረትን የመሰለ ዓለም አቀፍ ድርጅት እንደዚህ አይነት ሁኔታዎች ሲያጋጥመው anonymous የሆኑ መረጃዎችን በምንጭነት በመጠቀም ሳይሆን የሚሰራው በቀጥታ ጉዳዩ ከሚመለከታቸው መስሪያ ቤቶችና ሌሎች ተቋማት ጋር እንደዚሁም አግባብነት ባለው ኦፊሴላዊና diplomatic channel ን ወይም የመገናኛ ስርዓትን ጠብቆ፣ በ note verbale ዲፕሎማሲያዊ መስመሩን ጠብቆ የመረጃ እና የስራ ልውውጥ፣ የስራ ግንኙነት እንደሚደረግ ነው። ጋዜጣው በተለይ ከፋይናንስ ጉዳይ ጋር አያይዞ አካውንቱን የአፍሪካ ህብረት ወደ ሌላ ሀገር ሊያዛውር ነው በማለት ያወጣው ዘገባ መሰረተ ቢስ ነው፣ ትክክለኛ ያልሆነ መረጃ ነው ብለን የምንገልጸው። ይህ በእንግሊዝኛ የቀረበ ዘገባ አሳሳች ብቻ ሳይሆን ለአገርም ጎጂ ስለሆነ መታረም አለበት ብለን እንመክራለን። ከህብረቱ ጋር ባደረግነው ቀጥተኛ ውይይት ጋዜጣው በዘገባው ባወጣው መልኩ ይህ አይነት እሳቤ በተቋም ውስጥ ፈጽሞ እንደሌለ የተቋሙ ከፍተኛ የስራ ኃላፊዎች አረጋግጠዋል። ስለሆነም መሰል የተሳሳተ መረጃ misinformation ሲኖር፣ በተለይ ደግሞ ከውጭ ግንኙነትና የዲፕሎማሲ ስራዎች ጋር በተያያዘ እንደዚህ አይነት ጉዳዮች ሲኖሩ መታረም አለባቸው ብለን እኛ እንደ ተቋም ለመግለጽ እንፈልጋለን። እንደዚህ አይነት misinformation ተገቢም አይደለም። የጋዜጠኝነት ስነ ምግባር በሚደነግጋቸው የአሰራር ደንቦች መሰረት በመሰለኝና በይሆናል በ assumption እሳቤ ላይ ተመስርቶ በተለይ በሀገር ጥቅም ላይ ጉዳት ሊያደርሱ የሚችሉ ዘገባዎች ማዘጋጀት እንደማይኖርባቸው የታወቀ ነው። መሰል የተሳሳቱ መረጃዎች ማውጣት በሀገራችን መልካም ገጽታ ላይ የሚያሳድረው መጥፎ ጥላሸት ይኖራል። ይሄ የሚጠቅም አይደለም። So ዘገባው ትክክል አይደለም ብለን አስረግጠን ለመናገር እንወዳለን። ይሄ ሀገርን ይጎዳል። So ጋዜጠኞችም እንደዚህ አይነት ዘገባ ሲሰሩ ሁል ጊዜ at the back of their mind የሀገርን ጥቅም እያሰቡ እንደሚሰሩ ነው የሚገባን። ስለዚህ በዛ መልኩ ሊታሰብ ይገባል። በአፍሪካ ሕብረት በኩል ያለው ግንዛቤ ከዘገባው በተቃራኒ በኢትዮጵያ ንግድ ባንክ የድርጅቱ አካውንት በአስተማማኝ ሁኔታ እየተጠበቀ መሆኑ እንደሆነ ነው ያስረዱን። የአፍሪካ ሕብረት እንደውም ጉዳዩ ምስጋና የሚገባው ነው፣ ምስጋና የሚቸረው እንደሆነና የተቋማችንና የህብረቱ የስራ ኃላፊዎች በዚሁ ጉዳይ ላይ ባደረጉት የሀሳብ ልውውጥ እኛም የተረዳ ነው ይህንን ነው። ስለዚህ የሪፖርተር ጋዜጣ የስራችን አንድ አጋር ነው፣ partner ኣችን ነው። በሳምንታዊ ፕሬስ መግለጫችን ከምንጠራቸው፣ ከምንጋብዛቸው ተቋማት፣ በይፋ ከምንጋብዛቸው የሚዲያ አካላት አንዱ ነው። በተለይ የዓለም አቀፍ ጉዳዮች ጋር ተያይዞ የኢትዮጵያን ጥቅም የሚመለከቱ ጉዳዮች በተለይ ሲኖሩ ከውጭ ጉዳይ ሚኒስቴር መስሪያ ቤት ጋር መነጋገር ይመከራል። በእኛም በኩል ከዚህ አንጻር በራችን ክፍት ነው። በዚህ መልኩ እንዲታይ እንፈልጋለን።